አርዕስተ ዜና። ኢትዮጵያ የምትመራበት ህገ መንግስት ዘረኝነትን የሚያበረታታ በመሆኑ ሀገሪቱ አሁን ላለችበት የሰላም እጦት ዳርጓታል ተባለ። የህወሓት ታጣቂዎች በኮረምና በአላማጣ ዙሪያ በሚገኙ ቀበሌዎች ከፍተኛ ዘረፋና ውድመት እያደረሱ መሆኑ ተነገረ። ከውጭ እስራኤል ኢራን ላይ የበቀል እርምጃ መፈጸሟ ተገለጸ። ሰላም ጤና ይስጥልን የተወደዳችሁ የኢሳት ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ አብረናችሁ እንቆያለን። መልካም ቆይታ። ኢትዮጵያ የምትመራበት ህገ መንግስት ዘረኝነትን የሚያበረታታ መሆኑ ሀገሪቱ አሁን ላለችበት የሰላም እጦት ዳርጓታል ተባለ። በመሆኑም ሀገሪቱ አሁን ካለችበት ውጥንቅጥ እንድትወጣ ህገ መንግስቱን ማሻሻል ግድ ይላል ተብሏል። መሳይ ገዛኸኝ ዝርዝር አላት።
በኢትዮጵያ ታሪክ ከረዥም ዓመታት በፊት በጋራ የመኖር ዘይቤ ዘር የሰው ልጆች መግባቢያ ቋንቋ ሆኖ አያውቅም ነበር። እንዲሁም ሕዝቦቿ በፍቅርና በመተሳሰብ በጋራ ኖረዋል። ከ33 ዓመታት በፊት ነበር የብሔር እኩልነትን ተገን ያደረገ ዘረኝነትን የሚያበረታታ ህገ መንግስት በኢትዮጵያ ተጽፎ አገልግሎት ላይ መዋል የጀመረው። ከጊዜያት በኋላ ለብሔር ብሔረሰቦች እኩል መብት እሰጣለሁ ያለው ይህ ህገ መንግስት አሁን ላይ ሀገሪቱ ላለችበት ሰላም ማጣት ዋነኛ መንስኤ እንደሆነ የሚናገሩ ብዙሃን አሉ። በዚሁ ዙሪያ ከኢሳት ዕለታዊ ጋር ቆይታ ያደረጉት የህግ ባለሙያ ወንድሙ ኢብሳ በዚያ ዘመን ዘረኝነትን የሚያበረታታ ህገ መንግስት እንድንመራበት ስለተዳረግን ለዚህ ሁሉ ችግሮች መንስኤ ሆኗል ብለዋል።
የሁሉ ክፋት መነሻ ህወሓት ነው። መንስኤው ምንድን ነው? አሁን የገባንበት የዘር ፖለቲካ ነው። በዓለም ላይ የዘር ፖለቲካ ጊዜ ካለፈበት በደም ማሰብ፣ በአጥንት ማሰብ፣ በጎሳ ማሰብ፣ በብሔር ማሰብ ዘመን ያለፈበት ነው። አሜሪካ የእርስ በርስ ጦርነት፣ አውሮፓ በሙሉ ጀርመን unification፣ ኢጣሊያን unification፣ ኢትዮጵያ unification፣ የዘር ግጭቶች ነበሩ፣ ሃይማኖት ግጭቶች ነበሩ። እርግፍ አድርጎ ትተውታል የዓለም አገሮች ፖለቲከኞች። ይሄ ቆሻሻ የዘር ፖለቲካ ህወሓት እስከሚመጣ ድረስ ብሔሮች ባህላችን፣ ቋንቋችን፣ ታሪካችን፣ እምነት፣ እውነታችን ራሳችን የማስተዳደር መብት አጠን ብሎ ነው ኃይለሥላሴ ጋር ትግል የጀመሩት። ዘረኝነት አልነበር። ዛሬ በዘረኝነት ላይ የተመሰረተ የዓለም መንግስታት ህገ መንግስት የለም። ሩዋንዳ ሞከረች፣ በቃች።
የህግ ባለሙያው የምንመራበት ህገ መንግስት ኢትዮጵያዊ በዜግነቱ ሉዓላዊነቱን እንዲያውቅ አላደረገውም፣ እንዲሁም በብሔር አቅፎ የግለሰብን መብት የሚጥስ ነው ሲሉ ተናግረዋል።
የኢትዮጵያ ህገ መንግስት ዘረኛ ህገ መንግስት ለብሔር ለብሔረሰቦችና ለህዝቦች እንጂ ለእኔ ሉዓላዊነት አልሰጠኝም፣ አያቀኝም። ወንድሞ ወንድሙነቱን ማወቅ ይፈልጋል በዜግነት። ዜግነቴ ካልተከበረ የቡድን መብት ውስጥ ወንድሙ የምትጨፈለቅበት ምክንያት የለም። ያሬድ በብሔር በብሔረሰብ የምትጨፈለቀ የለም። ያሬድ እንደ ያሬድ የዓለም ሰው ነው፣ ኢትዮጵያዊ ዜጋ ነው። ይሄ እውቅና መስጠት አለ።
አቶ ወንድሙ ኢትዮጵያ አሁን ካለችበት ሰላም እጦት እንድትወጣ ከተፈለገ ህገ መንግስቱ ሊሻሻል ግድ ይለዋል ብለዋል።
ከዘረኝነት ለማውጣት ህገ መንግስቱንና ህገ መንግስቱ የፈጠራቸውን ቫይረሶችና ባክቴሪያዎች ለቃቅሞ ለህዝብ አቅርቦ ማስወሰን፣ ህገ መንግስቱን ማሻሻል ነው። ህገ መንግስቱን ለማሻሻል takes time፣ ትዕግስት ያስፈልገናል። የኢትዮጵያ ፖለቲከኞች ትልቁ ዓላማቸው በህዝብ ይነግዳሉ እንጂ ለህዝብ ጥቅም አይደለም። ምንድን ነው እያልኩ አለሁ? የተሳሰርንበት ገመድ መበጠስ አይችልም። የኢትዮጵያ ፖለቲከኞች የተማረ ሰው ግደለኝ ስል የኢትዮጵያ ህዝብ በ66 ዓመት እውነቱን ነው፣ ከልብ ነው። የተማረ አይገልም ብሎ ነው። ገዳዮች ሆኑ። ከኢትዮጵያ ፖለቲከኞች፣ ከፓርቲ ፖለቲከኞች፣ ከመንግስት ላይ ተስፋ አንቆርጥም። ጥሩራ አምባገነን መንግስት ይሁን፣ መንግስት ያስፈልጋል። ፖለቲካ ፓርቲ በኢትዮጵያ ውስጥ በህዝብ ስም ነግዶ ስልጣን ብቻ በ20 ዓመትም በ70 ዓመትም።
በሀገሪቱ የሚታዩ አለመግባባቶችን በውይይት ለመፍታት የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ሀገሪቱ አሁን ካለችበት ውጥንቅጥ እንድትወጣ እንደሚያደርግ ተስፋቸውን ገልጸዋል።
የህወሓት ታጣቂዎች በኮረምና በአላማጣ ዙሪያ በሚገኙ ቀበሌዎች ከፍተኛ ዘረፋና ውድመት እያደረሰ መሆኑን ነዋሪዎች ተናገሩ። ከአላማጣና ከኮረም ከተማዎች ሸሽተው ወደ ቆቦና ሰቆጣ የተፈናቀሉ ነዋሪዎች የፌዴራል መንግስት ታጣቂውን ቡድን በኃይል ከያዘው ቦታ እንዲያስወጣላቸው ጠይቀዋል። ማርዬ ፋንታው ተጨማሪ አለው።
በፕሪቶሪያው የሰላም ስምምነት መሰረት በሰሜኑ ጦርነት ሂደት አወዛጋቢና የማንነት ጥያቄ የሚነሳባቸው ቦታዎች የፌዴራል መንግስት እንደሚቆጣጠራቸውና በሂደት ውሳኔ እንደሚሰጥባቸው ይደነግጋል። ይህ በእንዲህ እንዳለ ሰሞኑን የህወሓት ታጣቂ ቡድን በራያ አላማጣና በኮረም ከተሞች በኃይል ዘልቆ በመግባት ውድመትና ዘረፋ እየፈጸመ መሆኑን ከስፍራው የዓይን እማኞች ለኢሳት ተናግረዋል። ከኮረምና ከአላማጣ ከተሞች በስጋት የተነሳ የተፈናቀሉ ነዋሪዎች እንደሚናገሩት ታጣቂ ቡድኑ በየገጠሩ ዘረፋ እየፈጸመ መሆኑን አረጋግጠዋል።
አዎ፣ እንግዲህ እስካሁን አላማጣ ከተማ አልገቡም። ከዛ ውጭ ግን በገጠር ነው ያሉት። ገጠር አካባቢ በየሰፈሩ የገቡ በአየር ማረፊያም ከ2 ቀን በፊት ዘርፈዋል። የሆነ ሞባይል ምናምን አለ፣ mobile center ነገር ገጠር ትንሽ ከተማ አለች እና በመኖሪያም ገብተው ልብስም ጫማም እንደዚህ ነገር ከዛ ሞባይልም ከዛ ሰፈር ላይ ገብተው ደግሞ ያው አልፎ አልፎ ወርቅ ምናምን ከሴቶች እንዲህ ለመዝረፍ ሞክረዋል።
በሬም ሳይቀር እያረዱ እንደሆነ ነው የምንሰማው። እና ይሄ በጣም አስጸያፊና አስደንጋጭ ነው። መንግስት ባለበት ሀገር፣ ማንም በነጻነት የሚኖርባት ቅድስት ኢትዮጵያን የመሰለ ሀገር የአንድ የሆነ ታጣቂ መብት እንደዚህ እስከዚህ ሲያደርግ በጣም ያሳዝናል።
Hang ማድረግ ጀምረዋል። ብዙ ነገሮች ነው ያሉት፣ ከቁጥጥር ውጭ ነው ያሉት እና ፌዴራል ፖሊስም እዛ አለ። ያው ከአቅማቸው በላይ ነው ለነሱ።
በሰቆጣ ከተማና በቆቦ ከተማ ተጠልለው የሚገኙ በ10 ሺዎች የሚቆጠሩ ተፈናቃዮች እንደሚናገሩት ቀድመው ለፌዴራል መንግስት ቢያሳውቁም ባላሰቡት መንገድ ድንገት ችግር ላይ መውደቃቸውን ነው ያሳወቁት።
ይሄ ነገር እንደሚመጣ ቀድመን ለክልሉ መንግስትም ለፌዴራል መንግስትም አሳውቀን ነበር። ምክንያቱም እነሱ እንቅስቃሴያቸው በ army ደረጃ ስለሆነ ማለት ነው። አሁን በተደጋጋሚ ይህን ስነገር በቃ ያለው ሰራዊት አካልም ችግር የለውም፣ ምንም ያመጡት ነገር የለም፣ የፕሪቶሪያ ስምምነት ነው የሚጥሱት ምናምን ይሉን ነበር። ያንን ተማምነን የክልሉ መንግስትም በይበልጥ ደግሞ የፌዴራሉ መንግስት አምነን ነው ስንቀመጥ የነበረው።
ተፈናቃዮቹ እንደሚሉት መንግስት ሙሉ ኃላፊነቱን ወስዶ የአካባቢውን ችግር በዘላቂነት ለመፍታት አሁንም ቢሆን በፕሪቶሪያው ስምምነት ብቻ መተግበር አለበት ሲሉ ይናገራሉ።
እንግዲህ እኛ ሰላም አንጠላም። ሰላም የሚጠላ ብቻ ሰይጣን ነው እና እውነት ሰላም ካለ ሰላሙን የሚያረጋግጥ ታጣቂ የሆኑ ሰዎች ሊገቡ አይገባም። የመከላከያና የፌዴራል ኃይል ተቆጣጥሮ ያው እኛን በነጻነት ልንኖር ይገባል። ከሰላም ከስጋት ነጻ ሆነን መኖር አለብን። በዛ ያለውም ተፈናቃይ እኛ ተፈናቅሎ ይኑር የሚል ሀሳብም አላማም የለንም።
እኛ መንግስትን የምንጠይቀው እኛ የፕሪቶሪያው ስምምነት እንዲተገበርልን፣ እኛ በቃ ስደት ሰልችቶናል። በቃ ሰላም ነው የምንፈልገው። መንግስት ይሄ አወዛጋቢ ቦታ ብሎ ክልሉ ያስቀመጠው ቦታ እኮ እነሱ በኃይል ጥሰው ነው የመጡት። አንተም አይመለከትም፣ አንተም አይመለከትም፣ እኔ ነው ማስተዳድረው እስከዛው ብሎ የያዘውን ቦታ እኮ በኃይል ጥሰው ነው የመጡት።
መግባት አልነበረባቸውም ነው።
መግባት አልነበረባቸውም።
እሺ።
ስለዚህ የፕሪቶሪያ ስምምነት የሚለው ምንድን ነው? ጊዜያዊ አስተዳደር ይቋቋማል፣ የፌዴራል መንግስት ይገባል፣ መከላከያ፣ ፌዴራል ፖሊስ ይገባል። የሀገር የዛ ተወላጅ የሆነ ነው። አሁን ግን ከአድዋ ከሽሬ መጥተው ነው ሊያስተዳድሩን እየሞከሩ ያሉት። እንደ 27 ከዚህ አመት ከ27 ዓመት የነበረው ታሪክ ማለት ነው።
የህወሓት ታጣቂ ቡድን በኃይል ከተቆጣጠራቸው ኮረምና አላማጣ ከተማ ዙሪያ በርካታ ዜጎች ተፈናቅለው በሰቆጣና በቆቦ ከተማ በመጠለያ ጣቢያ ቢገኙም ማንም አካል እንዳላያቸው ነው የሚናገሩት።
እስካሁን መጠለያ አንድ ባለሀብቶች ተባብረዋችሁ ተብሎ የሆነ ካምፕ ነው በረሃ ላይ ወደ አላማጣ መውጫ አካባቢ ኢንዱስትሪ ፓርክ ነው ምናምን የሚባል ነው። እሱ ጋር ዝም ብሎ ምኝታ የለው፣ ኬንዳ የለው፣ ምን የለው፣ ዝም ብሎ ባዶ የሆነ እንትን ነገር ሰጥተውናል። እሱ ጋር አፈር ላይ ነው ህጻናትም አካል ጉዳተኞችም አረጋውያንም ሁሉም እዛ ሁሉም እየተኛን ያለ ነው ማለት ነው። ምግብ በሚመለከት እስካሁን የምግብ ነገር አላገኘንም። ያለው በኪሱ ያለው ይጠቀማል፣ የሌለው ደግሞ ዝም ብሎ ያው የሚያድርም የሚውልም አይጠፋም። የቆቦ ህዝብ በትብብር አንዳንድ ነገሮች ትናንትና እንጀራ ለማምጣት ሞክረው ነበረ። ከሱ ውጭ ሌላ ነገር የለም። እንዳውም የሚገርመን ወገን አለን ወይ ሆነን ነው እንደዚህ እስከምንሆን የተጠበቀው ብለን እየጮህን ነው ያለ ነው።
ተፈናቃዮቹ ያሉበትን ሁኔታ አስመልክቶ ለማጣራት ለቆቦ ከተማ ከንቲባና ለአማራ ክልል አደጋ ስጋት አመራር ኮሚሽን ቢሮ ኃላፊ ለዲያቆን ተስፋሁን ቢያብል የእጅ ስልኮች ላይ በተደጋጋሚ ብንደውልም መልስ ሊሰጡን ስላልቻሉ ማካተት አልተቻለም።
ራሱን የኦሮሞ ነጻነት አውጪ ጦር ብሎ በሚጠራው ታጣቂ ቡድን ላይ እየተወሰደ ያለው እርምጃ ተጠናክሮ መቀጠሉ ተገለጸ። በዚህም በምዕራብ እዝ ስር የሚገኘው አንድ ክፍለ ጦር በሆሮ ጉድሩ ዞን ሱሉላ ፊንጫ ወረዳ ልዩ ስሙ ቡርቃ ታረቀኝ በሚባል ቦታ በአካባቢው ተከማችቶ የነበረውን ታጣቂ ኃይል ላይ በተወሰደ እርምጃ በርካቶች መገደላቸውን ሻለቃ አሸሽም በዜ ተናግረዋል። ቡድኑ ላልተገባ ዓላማ ሲጠቀምባቸው የነበረውን ወታደራዊ ትጥቅና አልባሳት መማረክ መቻሉንም አክለዋል። ይህ በእንዲህ እንዳለም የመከላከያ ሰራዊት በምስራቅ ጉጂና በምስራቅ ቦረና ዞኖች በወሰደው ተከታታይነት ያለው ወታደራዊ እርምጃ በአንድ ወር ውስጥ ከ150 በላይ የቡድኑ ታጣቂዎች እጅ መስጠታቸውን ገልጿል። የደቡብ እዝ አንድ ኮር ዋና አዛዥ ኮሎኔል ግርማ አየለ እንደገለጹት እየተወሰደ ባለው እርምጃ ቡድኑ ተደራጅቶ የመዋጋትም ሆነ የማደግ አቅሙን እያጣና እየፈረሰ እንደሚገኝም አብራርተዋል። የሚወሰደው እርምጃም ተጠናክሮ እንደሚቀጥል ኮሎኔል ግርማ አስገንዝበዋል። በተሳሳተ ትርክት ታጣቂ ቡድኑን እንደተቀላቀሉ የገለጹት እጃቸውን የሰጡት የቡድኑ አባላትም ሌሎች የእነሱን ፈለግ ተከትለው ወደ ሰላማዊ ሕይወታቸው እንዲመለሱ ጥሪ ማቅረባቸውንም የመከላከያ ሰራዊት መረጃ ያመላክታል። በኦሮሚያ ክልል የሚገኙ የፍትህ አካላትና ባለሙያዎችን የማጥራት ስራ በልዩ ልዩ ሁኔታ ትኩረት ተሰጥቶ እንዲሰራ የፍትህ ሚኒስቴር አሳሰበ። የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ይህንን ማሳሰቢያ የሰጡት በኦሮሚያ የ3 ዓመት የፍትህ አካላት የትራንስፎርሜሽን እቅድ አፈጻጸም ያለበትን ደረጃ በተመለከቱበት ወቅት ነው። ከዚሁ በተጨማሪም ክልሉ በባህላዊ ፍርድ ቤት ጥሩ ተመክሮ ያለው በመሆኑን ገልጸው ይህንንም ተመክሮ በሌሎች ክልሎች እንዲተገበር አስተዋጽኦ እንዲያበረክቱም ጠይቀዋል። ከአስተዳደር ፍትህ አንጻርም በክልሉ የአስተዳደር ስነ ስርዓት ረቂቅ መዘጋጀቱ ጥሩ መሆኑን ጠቁመው ነገር ግን ከሚመለከታቸው አካላት ጋር በመተባበር ሕጉ ጸድቆ ወደ ተግባር እንዲገባም ማሳሰባቸውን ከፍትህ ሚኒስቴር የተገኘው መረጃ ያመላክታል። በቅርቡ መተግበር የጀመረው የመኖሪያ ቤት ኪራይና ቁጥጥር አስተዳደር አዋጅ ተከራይ ያለበትን የኑሮ ጫና ለመቀነስ የሚያግዝ ነው ሲሉ የአዲስ አበባ ነዋሪዎች ተናገሩ። የአዋጁ መውጣት በአከራይና ተከራይ መካከል ተጠያቂነት እንዲሁም ሰላማዊ ግንኙነት ለመፍጠር እንደሚያስችልም ተጠቁሟል። ትርሲት ሀብቴ ተጨማሪ አላት።
የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ በመምጣቱ እጅግ አሳሳቢ ደረጃ ላይ መድረሱን እሙን ነው። የኑሮ ውድነትን አስከፊ ደረጃ እንዲደርስ ካደረጉ ምክንያቶች መካከል ደግሞ በዋነኝነት የቤት ክራይ ተጠቃሽ ነው። የቤት ክራይ በሚመለከትም አብዛኛው ማህበረሰብ ቤት አልባ ማለትም ተከራይቶ የሚኖር በመሆኑ የብዙዎች እሮሮ ሆኖም ቆይቷል። የመኖሪያ ቤት ቁጥጥርና አስተዳደር አዋጅ የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ክራይ ክፍያ ጭማሪ አስመልክቶም ባሳለፍነው ወር አዋጅ አጽድቋል። ይህንን አስመልክቶም በአዲስ አበባ ከተማ ተዘዋውረን ያነጋገርናቸው ነዋሪዎችም የቤት ክራይ ጭማሪ ክፍያ እጅግ እያሳሰባቸው መምጣቱን ተናግረው በተወካዮች ምክር ቤት የጸደቀው አዋጅ ተከራይ ላይ የሚፈጥረው ጫና ለመቀነስ የሚረዳ መሆኑን ጠቁመዋል።
የቀን ስራ ሰራለሁ። የምሰራበትም ቀን አለ፣ የማልሰራበትም ቀን አለ። ግን ያው 6,000 ብሯ ግን በወር fixed ናት። ሁለት ልጆች አሉኝ። ይከብዳል። እኔ እንደ ራሴ ነግበኔ ነው ምለው። ሀገሪቱ አሁን ላይ ያለችበት ነገር አስጊ ነው። በቡትቱ ተደብቆ ነው እንጂ ግልጽ እናውራ ከተባለ በጭንቀት የተወጠረ ነው። ኪራዩ ላይ እንዳለ ሆኖ ወደደንም ጠላንም ከሆዳችንም ከምንም ቀንሰን እንኖራለን። በተለይ የግል ቤቶች ላይ ከሆነ ተከራዩ መብት አለው ብዬ አልገምትም በራሴ።
እኔ የምኖረው ያው እንጦጦ ማርያም አካባቢ ነው። የቤት ኪራይ በየቀኑ እየተጨመረብን ነው። ውሃ የለውም፣ ማብራት የለኝም። ከሰል በራሴ ገዝቼ የኤጀንሲ ስራ ነው። የኛ የሚከፈለውንና እኛ የሚያኖረን ደሞዛችን እኮ እኩል አልመጣልንም።
አዋራ አካባቢ ነው የምኖረው። ቢያንስ ከ6 እና ከ7 ሺህ ብር አይበልጥ። እንደዛ ነው የምሰራው። አብዛኛውን ለቤት ኪራይ ነው የማውለው ማለት ነው።
በቤት ፍላጎትና አቅርቦት መካከል ያለው ሰፊ ልዩነትን ምክንያት በማድረግ ከእለት ዕለት የቤት ጭማሪ መጠየቅ አሁን አሁን እንደ ልምድ የቀጠለ ተግባር መሆኑን ያስታወቁት ነዋሪዎቹ መንግስት ጣልቃ ገብቶ የመኖሪያ ቤት ክራይ ዋጋ ጭማሪን አስመልክቶ ያወጣው አዋጅ ተገቢና በአፋጣኝ ተፈጻሚ ሊሆን እንደሚገባም አሳስበዋል።
ግን መመሪያው ይመቸኛል። እንደኔ ከሆነ በጣም ይመቸኛል።
ይሄ በጣም አሪፍ ነገር ነው። ለእኛም ትንሽ ተረጋግተን እንድንሰራ ማለት የቤት ኪራይ በመጣ ቁጥር ስጋት እንዳይገባን ያደርጋል። ይህ አዋጅ በጣም አሪፍ ነው። እንዲያውም ዘግይቷል ነው እኔ የምለው።
አዋጁ ተግባራዊ ቢደረግ አዎ፣ ግን አሁን ብዙ ጊዜ ተከራዮች እንደዚህ አይነት information ሲደርሳቸው በቃ በሆነ አጋጣሚ ልጄ ከውጭ መታ ነው ምናምን የሆነ ነገር የተለያየ ነገር ይሉና ያንን ሰው ማስወጣት ነው የሚፈልጉት ማለት ነው። ስለዚህ ይህን ነገር ደግሞ መንግስት ዞር ብሎ ቢያይ ጥሩ ነው።
ፋታ የሚሰጥ ህግ ስለሆነ አሪፍ ነው በጣም። ቤት ነው ሰርተዋል። ያ ቤት ከተሰራ በኋላ ገቢ ነው የሚያስገኘው፣ ወጪ የለውም። የሚያከራዩሽም የመብራት የውሃም ታሳቢ አድርገው ስለሆነ የሚጎዳ ነገር ምንም በአከራይ በኩል ጉዳት አይኖርም።
የመኖሪያ ቤት ክራይ ቁጥጥር አስተዳደር አዋጅ የአከራይና ተከራይ መብት ሚዛናዊ በሆነ መልኩ የሚያስተናግድ ስርዓት ለመዘርጋት መሆኑን በተወካዮች ምክር ቤት በወቅቱ የተመላከተ ሲሆን፣ ግልጸኝነትና ተጠያቂነትን ለመፍጠር የሚያስችል መሆኑን የጠቆሙት ደግሞ የሕግና የፖለቲካ ሳይንስ ተመራማሪ ሁሴን መሐመድ ናቸው።
ብዙዎቻችን በዚህ ከተማ ውስጥ ተወልደን ያደግን ጭምር የምናውቀው ታሪክ ከሌላም አካባቢ ይሁን እዚህም ተወልዶ አድጎ ትዳርን መስርቶ ሲወጣ በዛ አካባቢ ላይ ልጅ ወልጄ ትምህርት ቤት አስተምሬ እኖራለሁ ከሚል እምነት ነው የሚከራየው። ላጤው እንኳን ለስራ አካባቢ ቅርብ ነው ወይ፣ በዋጋ ቅናሽ ነው ወይ ብሎ ገቢውን አስቦ ነው አንድ area ን location ለይቶ እዛ አካባቢ ቤት ፈልጎ የሚከራየው። ስለዚህ ቢያንስ 2 ዓመት ይረጋጋ፣ ኢኮኖሚውን ያዳብር፣ social interaction bond ኡን ያጥብቀው፣ እንደውም ያለውን ማህበረሰባዊ ግንኙነት የሚያጠነክር moral hazard የሚያበራ፣ ሰዎች ውልፍት ሊሉ ሲሉ አይ ህግ አለ እኮ ሲባሉ ወደ moral ground ኣቸው ላይ እንዲመለሱ የሚያደርግ የህግ ጥበቃ protection ነው። ስለዚህ እንዳውም በህግ መቃኘቱ የተሻለ የማህበረሰባዊ ግንኙነቶችን እያጠነከረ ጥበቃ ሊያደርግ የሚችል ነው። ከለውጡ፣ ከእድገቱ፣ ከከተማው መስፋፋት፣ ከተማው ላይ ብዙ የቤት እጥረት ከመኖሩ አንጻር የመጡ መጥፎ አይነት ተግባራትን የደላላም የአከራይም የተከራይም የመንግስትንም interest ቅድም ባልነው የአከራይ ተከራይ ገቢ አንጻር እነዚህን ሁሉ አመቻምቾ ወደ ትክክለኛው መንገድ አምጥቶ ፍትሐዊ የሆነ የአኗኗር ዘይቤ እንዲኖረን ማድረግ መቻሉ እጅግ በጣም ጥሩ የሆነ አዋጅ ነው።
የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ክራይ ጭማሪ በሚመለከት እንዲጸድቅ ሲያደርግ ከመኖሪያ ቤት የክራይ ዋጋና የክራይ ውል ጋር የተገናኘ ችግሮችን ለመፍታት የሚያስችል ስርዓት የሚያበጅ ከመሆኑም ባሻገር መንግስት ከቤት ክራይ ገቢ ሊያገኝ የሚገባውን የክራይ ግብር በአግባቡ እንዲከፍል ለማድረግ እንደሆነም የከተማና ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ መግለጻቸው የሚታወስ ነው።
የጋምቤላ ብሔራዊ ክልላዊ መንግስት ለ8 አዳዲስ አመራሮች የተለያዩ ሹመቶችን ሰጡ። የክልሉ መንግስት አዲስ ሹመቶችን የሰጠው በህዝቡ ለሚነሱ የሰላም፣ የልማትና የመልካም አስተዳደር ጥያቄዎች አፋጣኝ ምላሽ ለመስጠት በማሰብ መሆኑን የክልሉ ርዕሰ መስተዳደር አቶ ኡመድ ኡጅሉ ገልጸዋል። በዚህ መሰረትም አንደኛ አቶ ባጓል ጇክ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቻም ኡቦንግ የክልሉ ፍትህ ቢሮ ኃላፊ፣ አቶ ቱት ጆክ የክልሉ ገቢዎች ቢሮ ኃላፊ፣ ዶክተር ቾልኬድ የክልሉ ገጠር መንገዶች ባለስልጣን ዋና ዳይሬክተር፣ አቶ ቾል ማቢየል የክልሉ ብዙሃን መገናኛ አገልግሎት፣ አቶ ጉባይ ጆክ የክልሉ ጤናና ጤና ነክ ክትትልና ቁጥጥር አገልግሎት ኃላፊ፣ አቶ ላምታንግ የክልሉ ስራና ክህሎት ቢሮ የስራ ዘርፍ ምክትል ቢሮ ኃላፊ፣ አቶ ጋትዊች ቢየል የክልሉ ውሃ ስራዎች ኮንስትራክሽን ምክትል ስራ አስኪያጅ በመሆን መሾማቸውን የክልሉ መንግስት ኮሚኒኬሽን መረጃ ያመላክታል። በጋምቤላ ክልል ሰሞኑን ተነስቶ በነበረው የጸጥታ ችግርም በመንግስትም ሆነ በፓርቲ የተሰጣቸውን ተልዕኮ በአግባቡ አልተወጡም ያላቸውን አራት ከፍተኛ አመራሮች የክልሉ መንግስት ከኃላፊነት ማንሳቱም ይታወሳል። አዲስ አበባ ከተማ ከገነባቻቸው ሰማይ ጠቀስ ፎቆች አንጻር አሁን ላይ የሚከሰቱ የእሳት አደጋዎችን ለመከላከል የሚያስችል ቴክኖሎጂ አለመታጠቃቸውን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ ይህንን ያለው ከኢትዮጵያ ፖሊስ ዩኒቨርሲቲ ጋር በጋራ ለመስራት የሚያስችል የመግባቢያ ሰነድ ለመፈራረም ባደረገው የቅድመ ውይይት መድረክ ላይ ነው። ደረጃ ይልማ ተጨማሪ አለው።
የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ፖሊስ ዩኒቨርሲቲ ረጅም ዕድሜ ያፈጁ አንጋፋ ተቋማት ስለመሆናቸው በውይይት መድረኩ ተገልጿል። ከዚህም በላይ ተቋማቱ በሚከሰቱ ድንገተኛ አደጋዎች ሁሉ ህብረተሰቡን ለመታደግ ከየትኛውም አካል ቀድሞ በመገኘት የሙያ ግዳጃቸውን የመወጣት ተመሳስሎታቸውም የጎላ መሆኑ ተመልክቷል። እንዲያም ሆኖ የሁለቱ ተቋማት ባለሙያዎች የግዳጅ አፈጻጸም እንደየተቋማቱ የስልጠና ይዘትና መርህ እንዲሁም ዝግጁነት አግባብ በመሆኑ ቅንጅታዊ ስራው ደካማ ነው ተብሏል። አሁን ላይ ግዳጃቸውን በጋራ በመተግበር ውጤታማ አፈጻጸም ለማስመዝገብ ይረዳል የተባለውን የመግባቢያ ሰነድ ለመፈራረም የሚያስችል ቅድመ ውይይት አድርገዋል። በውይይት መድረኩ ላይ እንደተጠቆመው በአዲስ አበባና ዙሪያው የሚፈጠሩ ሰው ሰራሽና የተፈጥሮ አደጋዎችን ለመከላከል በተለይም እየተገነቡ ካሉት ሰማይ ጠቀስ ፎቆች አንጻር የእሳት አደጋ ክስተቶችን ለመመከት የሚያስችል ቴክኖሎጂ እንደሌለ በአዲስ አበባ የእሳት አደጋ ስጋት ስራ አመራር ኮሚሽን የስልጠና ማዕከል ዋና ዳይሬክተር ለኢሳት በተለይ ነግረዋል።
ከከተማ አስተዳደሩ ጋር እየመከረን ነው ያለነው። በዋናነት እንደ ተቋም የያዝነው ልማት እቅድ አለ። በልማት እቅድ ደግሞ የማይመለሱትን ለመመለስ ብለን በሪፎርም የያዝናቸው እቅዶች አሉ። ከዚህ ከሪፎርም እቅዶች አንዱ ቅድም ያልከው ለምሳሌ አሁን እኛ ጋር በእጃችን ያለው ማሽን ከ74 ከ75 ሜትር በላይ ያሉ ከፍታዎች ላይ የሚደርሱ አደጋዎችን ሊከላከል ሊቆጣጠር የሚችል አይደለም። ሁላችንም እንደምናየው አሁን የዚህ የንግድ ባንኩን ህንፃ ብናይ ወደ 220 ሜትር ከፍታ ያለው ህንፃ ነው ያለው። ሌሎችም እንደዚሁ ሰማይ ጠቀስ ህንፃዎች እየተገነቡ ነው ያሉትና ይህንን ሊከላከል ሊቆጣጠር የሚችል ይሄ ተቋም በሄሊኮፕተርም በድሮንም መታጠቅ አለበት የሚለውን እቅድ በሪፎርም ይዞ ከከተማ አስተዳደር ጋር ተነጋግሮ አንዳንድ ሁኔታዎችን በዚሁ እየሰራ ያለበት ሁኔታ ስላለ በዚህ ልክ መታጠቅ ካልቻልን በከተማ ውስጥ የሚደርሱ አደጋዎችን ለመቆጣጠር የሚያስችል አቅምን ይዘን የምንንቀሳቀስበት ሁኔታዎች ላይ ጥያቄ ይነሳል ማለት ነው።
ያም ሆነ ይህ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የስልጠና ማዕከል ዳይሬክተሩ ዘመኑ ያፈራቸውን የቴክኖሎጂ ውጤቶች መታጠቁ የግድ መሆኑን ጠቁመዋል።
ስለዚህ አሁን የምናፈራቸው ሀብት እናፈራለን። በዛ ልክ ደግሞ ያንን ሀብትን ሊከላከል ሊቆጣጠር የሚችል የ security issue ትልቅ ቦታ የምንሰጠው ነው። የ safety issue በዛ ልክ ስለሆነ ያንን የትኛውም challenge ን ቢኖር ያንን ቻሌንጅን አልፎ ይህንን ተቋም በዚህ ልክ ማስታጠቅ የሚያስፈልግ ነው የሚሆነው። ምክንያቱም የሰራናቸው ነገሮች safety ያቸው ተጠብቆ እንዲሰሩ ቀድሞ የመከታተል የመቆጣጠር ስራዎችን ሊሰሩ ይገባሉ። አጋጣሚ ደግሞ ቢከሰት ያንን ቀድሞ የመከላከልና የመቆጣጠር ስራዎችን ሊሰራ የሚያስችሉ ነገሮችን የውጭ ምንዛሪ፣ ሌሎች ሁኔታዎችን ቢኖሩ አሁን ሀገሪቱ ካለበት ከአጠቃላይ ችግር ለመውጣት እያደረጉ ካለው ጥረት አንጻር ይሄ ነገር ለከተማ አስተዳደሩም እንደ ሀገርም ደግሞ ለኢትዮጵያ ከባድ ነው ብዬ አልወስድም።
የኢትዮጵያ ፖሊስ ዩኒቨርሲቲ ከፍተኛ የስራ አመራርም እንዲሁ ሁለቱ ተቋማት በጋራ የመስራታቸውን አስፈላጊነትና ፋይዳ ለኢሳት አብራርተዋል።
በጋራ የሚያሰሯቸው የሚያገናኛቸው ብዙ ነገሮች አሉ። ስለዚህ በእነዚህ በጋራ ጉዳዮች ላይ የሕዝብን ሀብት የሕዝብን resource በጋራ ተጠቅሞ በጋራ ማደግ ይቻላል፣ ለህብረተሰቡ የተሻለ አገልግሎት መስጠት ይቻላል የሚያሰኝ ነገር ስላለ ይህን ወደ ተግባር ለመቀየር በጋራ እንሰራለን ብለን ነው እንግዲህ ዛሬ ውይይት ያደረግነው። ይሄ ውይይት በአጭር ጊዜ ውስጥ ወደ memorandum of understanding ተቀይሮ ወደ ተግባር እንገባለን። የእነሱን ሰልጣኞች እናሰለጥናለን። የእኛን ሰልጣኞች የእኛን አባላት ደግሞ እነሱ ያሰለጥናሉ። በሌሎች ከግብአት ጋር በተያያዙ፣ ከቴክኖሎጂ ጋር በተያያዙ፣ ከምርምር ጋር በተያያዙ ጉዳዮችም በጋራ ለመስራት ከስምምነት ላይ የምንደርስበት መድረክ ነው የፈጠርነውና ይሄ ወደፊት ወንጀልን በመከላከልም ወንጀልን በመመርመርም አደጋን በመከላከልና ተጎጂዎችን በመርዳት ትልቅ ፋይዳ ሊኖረው የሚችል ውይይት ነው ያደረግነው ማለት ነው።
ሁለቱ ወገኖች ለጋራ ተግባቦት በተወያዩበት መድረክ ማብቂያ ላይ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የዘርፉን ባለሙያዎች ክህሎት የሚያበለጽግበት የማሰልጠኛ ማዕከል በተሳታፊዎች ተጎብኝቷል።
በአዲስ አበባ ከተማ ለብዙ ዓመታት ያገለገሉ ተሽከርካሪዎች በመዲናዋ የአየር ብክለት 60% እንዲጨምር ተጽዕኖ እያሳደሩ እንደሚገኝ ተነገረ። ይህ የተገለጸው ብክለት ይብቃ ውበት ይንቃ በሚል መሪ ቃል በአዲስ አበባ ከተማ አጠቃላይ የአካባቢ ብክለት መከላከል ንቅናቄ በተጀመረበት ወቅት ነው። ሰላማዊት ሙልጌታ ተጨማሪ አላት።
አዲስ አበባ ከተማ የአፍሪካ መዲና እንዲሁም የበርካታ ዓለም አቀፍ ተቋማት መቀመጫ መሆኗ እሙን ነው። ይሁን እንጂ ከተማዋ ለኑሮ ምቹ እንዳልሆነች ይገለጻል። ንጽህናው የተጠበቀ የመኖሪያ አካባቢ፣ መናፈሻ ስፍራና ሌሎች መሰረተ ልማቶች በበቂ ሁኔታ እንደሌላትም ይነገራል። በዚሁ ረገድ የአየር ብክለት ለከተማዋ ፈተና መሆኑ ነው የሚስተዋለው። ከዚሁ ጋር ተያይዞ በአዲስ አበባ ከተማ ለብዙ ዓመታት ያገለገሉ ተሽከርካሪዎች በመዲናዋ የአየር ብክለት እንዲጨምር ተጽዕኗቸው ከፍተኛ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ተናግረዋል።
ከተማችን እድሜያቸው ገፋ ያሉ ተሽከርካሪዎች በከተማዋ አየር ጥራት ላይ እያሳደሩ ያለው ተጽዕኖ 60% ያክል በላይ እንደሆነ መረጃዎች ያሳያሉ። በመሆኑም በኤሌክትሪክ የሚንቀሳቀሱ ተሽከርካሪዎችና ሞተር አልባ የመጓጓዣ ስርዓቶችን በማስፋት በአንድ ወንጭፍ ሁለት ወፍ እንደሚባለው ሳንባችንንም ኢኮኖሚያችንንም ልንታደግ ይገባል።
የፕላስቲኮች አጠቃቀምም ለአካባቢ ብክለት እየዳረገ መሆኑን ጠቅሰው መፍትሄ ያሉትንም ተናግረዋል።
በከተማችን እየተመዘገበ ካለው ከፍተኛ የሕዝብና የኢኮኖሚ እድገት ጋራ በተያያዘ የፕላስቲክ አጠቃቀማችን ከጊዜ ወደ ጊዜ እያደገ ይገኛል። ይህም ከፍተኛ የአካባቢ ብክለት እያስከተለ በመሆኑ የአጠቃቀም ባህላችን አካባቢን በማይበክሉ ተለዋጭ ምርቶች ሊተካ ይገባል ብለን እናምናለን።
ከዚሁ ጋር በተገናኘ የአየር ብክለት እያስከተለ ያለው ችግር በመረዳት የአዲስ አበባ ከተማ አስተዳደር የአካባቢ ጥበቃ ባለስልጣን ችግሩን የመከላከል ንቅናቄ አስጀምሯል። ከዚሁ ጋር በተገናኘ የአየር ብክለት እያስከተለ ያለው ችግር በመረዳት የአዲስ አበባ ከተማ አስተዳደርና የአካባቢ ጥበቃ ባለስልጣን ችግሩን የመከላከል ንቅናቄ አስጀምረዋል። በሕግና በአሰራር ችግሩን ለመፍታት ከሚደረጉ ጥረቶች ባሻገር ለሚቀጥሉት 6 ወራት የሚቆይ ይኸውም የግንዛቤ ማስጨበጫ ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ እንደሚደረግም ከንቲባዋ ገልጸዋል።
ከላይ የተጠቀሱትን የብክለት ችግሮችን ከመሰረታቸው ለመቅረፍ የተጀመሩ ጥረቶችን በማጠናከር በህብረተሰቡ ግንዛቤ ከፍ ለማድረግ የሚያስችል ስራዎችን እንዲሁም ህጎቻችንን፣ መመሪያዎቻችንን በአግባቡ በመተግበርና በማስተግበር የአካባቢ ጥበቃ ችግሮችን በተደራጀና ዘላቂ በሆነ መልኩ ፈተን ከተማችንን ዘላቂ የልማት ዓለም አቀፋዊ ተምሳሌትነት የተሟላ ማድረግ ያለመ ንቅናቄ ብክለት ይብቃ ውበት ይንቃ በሚል መሪ ቃል ለሚቀጥሉ 6 ወራት ከሚያዝያ እስከ መስከረም 2000 ድረስ በ2017 ድረስ በከተማችን ይካሄዳል።
የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ዲሪባ በበኩላቸው ከተለያዩ ተቋማት የሚወጣው ድምጽ በዜጎች ላይ የሚያደርሰው ችግር በመገንዘብ ሕጎችንና መመሪያዎችን መተግበር እንደሚገባ አመላክተዋል።
የታመመ ከሆነ ደግሞ ተኝቶ መታከም ማስታመም ይፈልጋል። ሌላው ደግሞ ህጻናት፣ አረጋዊያን ደግሞ በተፈጥሯቸው ድምጽ የሚጎዳቸው ሰዎች ሊኖሩ ይችላሉ። እንግዶች አሉ። አዲስ አበባ ከተማ መቼም ታውቃላችሁ፣ ብዙ ዲፕሎማቶች ይመጣሉ፣ ያርፋሉ። ለዚህ ሁሉ ደስተኛ አለመሆን የድምጽ ብክለት ከፍተኛ አስተዋጽኦ አለው። ደስተኛ አለመሆን ብቻ አይደለም፣ በሽተኛ መሆንም ያስከትላል። የጨጓራ በሽታ ቅድም እኮ አንስቼዋለሁ። ጽንስ እስከ ማውረድ ድረስ የሚደርስ ተጽዕኖ ስላለው ህዝቡ ግን ያን ያህል ተገንዝቦታል ወይ የሚለው ነገር ጥያቄ ስለሆነ የግንዛቤ ስራ ተሰርቶ ከዛ የተግባር ስራ ግንዛቤና ተግባር ጎን ለጎን እየሰራ ነው። ለምሳሌ በካይና ተበካይ ብለን አወያይተናቸው። ሌላው የሚኖርበት ነው፣ ይህን ካልሰራው መኖር አልችልም፣ ልጆችን የማሳድግበት ነው ይላል። ሌላው ደግሞ እኔ መተኛት አልቻልኩም የረበሸኝ ይላል። ሁለቱም መኖር አለባቸው። ሁለቱም የዚህ ሀገር ዜጎች ናቸው። ሌላ ከውጭም የመጣ ሰው መረበሽ የለበትም፣ ከውጭም ቢመጣ።
የከተማው ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች በትኩረት እየተሰሩ እንደሚገኝም በመድረኩ ተገልጿል።
ከጎዳና ላይ ንግድ የሚወረሱ ምርቶች በአግባቡ ወደ ሕጋዊ አሰራር እንዲገቡ እየተደረገ መሆኑን የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን አስታወቀ። የጎዳና ላይ ንግድ በአዲስ አበባ በስፋት የሚታይ ሲሆን ሂደቱ ሕገወጥ ነው በሚል እቃቸው የሚወረስባቸው ነጋዴዎች እንዳሉም ይታወቃል። እነዚህ የሚወረሱ ምርቶች ወዴት ነው የሚሄዱት ሲልም ኢሳት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ዋና ዳይሬክተር አቶ ዘሪሁን ተረፈን ጠይቋል። ዋና ዳይሬክተሩ በምላሻቸውም ከነጋዴዎቹ የሚወረሱ ምርቶችን ወደ ግምጃ ቤት እንዲወሰዱና ሕጋዊ ወደሆነ አሰራር በማስገባት እንዲሸጡና ለጨረታ እንዲቀርቡ የሚያደርግ ግብረ ኃይል አለ ብለዋል። ይህ ግብረ ኃይልም በወረዳዎቹ ያሉ ስራ አስፈጻሚዎች ከተለያዩ ቢሮዎች ያቋቋሙት እንደሆነም ገልጸዋል። የደንብ ማስከበር ባለስልጣን ህገወጥ ምርቶችን ከመውረስ ባለፈም ለሽያጭና ጨረታ ማቅረብ ላይ ተሳታፊ አይደለም ያሉ ሲሆን፣ በዚህም የተወረሱ እቃዎችን ያለ አግባብ ለግል ጥቅሙ አውሏል ተብሎ የተገመገመና እርምጃ የተወሰደበት ደንብ አስከባሪ አለመኖሩን አቶ ዘሪሁን ተናግረዋል። ከመንገድ ላይ የሚነሱ ነጋዴዎችም በቅዳሜና እሁድ ገበያ እንዲሁም በገበያ ማዕከላት ውስጥ የንግድ ስራቸውን እንዲሰሩ የገበያ አማራጭ እንደተፈጠረላቸውም ገልጸዋል። ደንብ አስከባሪዎች በመንገድ ላይ ንግድ በተሰማሩ ነጋዴዎች ላይ አግባብ ያልሆኑ እርምጃዎችን የሚወስዱበት አጋጣሚ መኖሩን ገልጸው፣ ሆኖም እነዚህ እርምጃዎች የተከለከሉ በመሆናቸው ደንብ አስከባሪዎቹን በስነ ምግባር የማብቃት ስራ ባለስልጣኑ እንደሚሰራውም ገልጸዋል። ከሚወረሱ ምርቶችም ባለፉት 9 ወራት ባለስልጣኑ ወደ 34 ሚሊዮን ብር ለመንግስት ገቢ ማስገኘቱንም ለኢሳት ገልጸዋል። በአውቶቡስ መናኸሪያዎች ይሰጥ የነበረው የዲጂታል ቲኬት አገልግሎት በጊዜያዊነት መቋረጡ ተነገረ። ላምበረት መናኸሪያን ጨምሮ በሌሎች የአውቶቡስ መናኸሪያዎች ሲሰጥ የቆየው የዲጂታል ቲኬት አገልግሎት በአገልግሎት አሰራር ማሻሻያ ምክንያት መቋረጡ የተገለጸ ሲሆን፣ ማሻሻያው ሲጠናቀቅም አገልግሎቱ በቅርቡ ዳግም ወደ ስራ እንደሚመለስም የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ሙሴ ከበደ ተጨማሪ አለው።
የትራንስፖርትና ሎጂስቲክስ ሚኒስቴር በላምበረትና ሌሎች የአውቶቡስ መናኸሪያዎች ተገልጋዮች ከታሪፍ ውጭ ያለአግባብ ክፍያ እንዳይጠየቁ የሚያደርግና የተገልጋዮችን እንግልት የሚቀንስ የዲጂታል ቲኬት አገልግሎት ወደ ስራ ማስገባቱ ይታወሳል። በዚህ አሰራርም ተገልጋዮች አስቀድመው የትራንስፖርት አገልግሎት ክፍያዎችን በታሪፉ መሰረት በመክፈል ሊፈጸሙ የሚችሉ ህገወጥ የክፍያ ጭማሪዎችን መቀነስ የሚያስችል ነው። ሚኒስቴር መስሪያ ቤቱ ይህንና ሌሎች ህገወጥ ተግባራትን ለመከላከል አገልግሎቱን ወደ ስራ ቢያስገባም በአሁኑ ወቅት ተቋርጦ ይገኛል። አገልግሎቱ በምን ምክንያት ተቋረጠ? መቼስ ወደ ስራ ይመለሳል? ሲል ኢሳት የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ አቶ በርሁ ሀሰንን ጠይቋል። ሚኒስትር ዴኤታ በምላሻቸው የቀድሞ አሰራር ታሪፍ ቁጥጥር ላይ ብቻ በማተኮሩ እንዲሁም የተሽከርካሪዎችን እንቅስቃሴና ሌሎች ጉዳዮችን ከግምት ያላስገባ ስለነበር አገልግሎቱ ተቋርጧል ብለዋል።
ሪፖርት generate የሚያደርግበት real time data አሁን የተሽከርካሪዎችን እንቅስቃሴ ሁሉ የሚያሳይ አልነበረም። ይሄኛው የታሪፉን part ብቻ ይዞ በኮምፒውተር fixed የሆነ price የያዘ ወረቀት print ማድረግና መስጠት ነበር። ይሄኛው ታሪፍን እንደገና ደግሞ paperless service ለመስጠት ነው። እኛ አሁን print የሆነ system እያለማን ነው ያለ ነው። ላምበረት ላይ ተጀምሮ የነበረው የኮምፒውተር ticketing ነው ካለው አብዛኛው ደግሞ እሱ cross country እና ልዩ ባሶች አገልግሎት የሚሰጥ ነው እና ከ expect ከምናደርገው ስታንዳርድ አንጻር meet ስላላደረገ እሱ ለጊዜያዊነት አቆመናል። ግን full scale ያለማነው system ስላለ በቅርቡ launch አድርገን የምንጀምር ነው።
እነዚህን ችግሮች የሚቀርፍ የአገልግሎት ማሻሻያ እየተደረገ መሆኑን ገልጸው ከየትኛውም ስፍራ ሆኖ ትኬት መቁረጥ የሚያስችል አሰራር እንደሚካተትበትም ነው ያነሱት።
ይሄኛው the whole የ terminal system ኡንም የባሶችንም mobility real time data መስጠት የሚያስችል ሆኖ ነው የለማው። ቲኬትንም availability ማለት ተርሚናል የመግባት አለመግባታቸውንም ያልገባውም ለምን እንዳልገባ even ተማሪ የሆነ ቦታ ፓርክ ካደረጉ GPS የሚገጥሙና ያንንም ከ system ጋር connect ስለሚሆን አጠቃላይ የባሶችንም እንቅስቃሴ መቆጣጠር፣ ተርሚናል ውስጥ ያለውን እንቅስቃሴ መቆጣጠር፣ በዛ ላይ ደግሞ ticketer ኡ አሁን ያለው ticket system አይደለም የሚኖረን፣ ማለት እዛው ቢሮ ከፍቶ እዛው ሰራተኛ እዛው መድቦ ምናምን ሳይሆን option ኦችም ይኖሩታል። ልክ እንደ አየር መንገድ እንደምናደርገው በየቦታው ቲኬት ቆርጦ book አድርገው ወንበሩን አውቆ ለመሳፈር የሚሄድበትን system ነው አሁን እያሰብን ያለ ነው እና እየሰራንበት ያለ ነው እና እንደዛ አይነት ነገር አይኖርም። የታሪፍ abusement ም አይኖርም።
ማሻሻያው አዳዲስ የስራ ዕድል ይፈጥራል ያሉት ሚኒስትር ዴኤታው በጥቂት ወራት ውስጥ ተጠናቆ አገልግሎቱ ወደ ትግበራ እንደሚመለስም ጠቁመዋል።
እንደገና ደግሞ በኢትዮ ቴሌኮም እና በእኛ የሚያገኙና ticket office ኦቻቸው ሆኖ ቲኬት ቆርጡ እንደ ስትራቴጂ የሚታሰቡ ስራዎች ይኖራሉ። Holistic በሆነ ግን በጣም controlled በሆነና ለ controlling ም ለክፍልም real time data ሊሰጥ በሚችል መልኩ ያለማ ነው ስለሆነ ብዙ ነገር ይቀርፋል ብለን ነው እኛ expectation። አሁን testing level ላይ ነው ያለው። Manual ኡን test እያደረጉ ነው። የ registration፣ የስምሪት፣ አጠቃላይ የብዙ feature ኦች ነው። እሱን almost እየጨረሱ ነው። የእነሱን አጨራረስ ነው matter የሚያደርገው። የእኛ expectation already በዚህ 3 ወር ውስጥ ነው።
የተሻሻለውን የዲጂታል ትኬት አገልግሎት ከሀገር አቋራጭ ተሽከርካሪ በማስጀመር በሂደትም በሁሉም ተሽከርካሪዎች ላይ ተግባራዊ ለማድረግ መታቀዱም ተገልጿል።
ከኢሳት ነጻ ህዝብ ሚዲያ የምትከታተሉት ዜና እንደቀጠለ ነው ተመልካቾች። አሁን ደግሞ ከውጭ ወደ ተገኙ ዘገባዎች አልፋለሁ። በአፍሪካ እየተባባሰ የመጣው ግጭት በዓለም አቀፍ ማህበረሰብ እየተዘነጋ መሆኑን የመንግስታቱ ድርጅት አስታወቀ። የመንግስታቱ ድርጅት የሰብአዊ መብት ኃላፊ ቮልከር ቱርክ በአፍሪካ እየተባባሰ የመጣው ብጥብጥ በዓለም ተረስቷል ብለዋል። በአፍሪካ በሚሊዮኖች የሚቆጠሩ በግጭት ምክንያት ቢፈናቀሉም ዓለም ግን ጆሮውን ለዩክሬንና ጋዛ ብቻ ነው የሰጠውም ብለዋል። አፍሪካ የጅምላ ግድያ በሚፈጽሙና በአህጉራዊ የበለጸገ ሀብት ለመቆጣጠር የሚፈልጉ የታጠቁ ቡድኖች መፈንጫ እየሆነች መምጣቷንም አንስተዋል። በቅርብ ወራት ውስጥ ብቻ በሚሊዮኖች የሚቆጠሩ ሰዎች ተፈናቅለዋል። ይህም በዓለም ላይ ካሉት ትልቁ የሰብአዊ ቀውሶች አንዱ ያሰኘዋልም ብለዋል። እስካሁንም ድረስ በአህጉሩ የተፈናቀሉ ብዙዎች እርዳታ ማግኘት አልቻሉም ያሉት የድርጅቱ የሰብአዊ መብት ኃላፊ ቮልከር ቱርክ ዓለም ለአካባቢው ትኩረት እንዲሰጡ መጠየቃቸውንም ሲጂቲኤን ዘግቧል። እስራኤል በኢራን ማዕከላዊ ኢስፋሃን ከተማ በሚገኘው የኢራን ጦር ሰፈር ላይ የድሮን ጥቃት መፈጸሟ ተነግሯል። የኢራን ጦር ባለፈው ሳምንት ከ300 በላይ ድሮኖችንና ሚሳይሎችን በእስራኤል ላይ ጥቃት መሰንዘሯ የሚታወቅ ሲሆን የእስራኤል ጥቃትም የበቀል እርምጃ እንደሆነ ተነግሯል። እነዚህ የተኩስ ልውውጦች ወደ ኒውክሌር ጦርነት እንዳያድግም ስጋት ፈጥሯል። ደምሰው ሽፈራው ዝርዝር አለው።
በእስራኤልና በሐማስ መካከል ጦርነቱ ከተጀመረ የወራት ዕድሜን አስቆጥሮ ከመርገብ ይልቅ ጭራሹን እየሰፋ እና ሌሎች የቀጠናው አገራትንም ወደ ጦርነቱ እየሳበ ይገኛል። ከሳምንት በፊትም ኢራን በሶሪያዋ ደማስቆ በሚገኘው ኤምባሲዋ ላይ በደረሰ ጥቃት ከፍተኛ ወታደራዊ አዛዦችን ጨምሮ ሌሎች የኤምባሲው ሰራተኞች መገደላቸውን ተከትሎ ለጥቃቱ እስራኤልን ተጠያቂ በማድረግ ኢራን ከ300 በላይ ድሮኖችንና ሚሳኤሎችን ወደ እስራኤል አስወነጨፈች። ይህንን ተከትሎም እስራኤል በመሪዋ እና በከፍተኛ ወታደራዊ አዛዦቿ በኩል ስታሰማው የነበረውን ዛቻ ዛሬ ማለዳ ላይ የድሮን ጥቃቶችን በኢራን ላይ የበቀል ጥቃት መሰንዘሯ ተነግሯል። የኢራን መንግስት መገናኛ ብዙሃን ኢራን በእስራኤል ላይ የድሮን እና የሚሳኤል ጥቃት ካደረሰች ከቀናት በኋላ በዛሬው ዕለት የኢራን ጦር በርካታ የእስራኤል ድሮኖችን ማክሸፉን ዘግበዋል። ይሁን እንጂ በማዕከላዊ ኢስፋሃን ከተማ በሚገኘው የኢራን ጦር ሰፈር አቅራቢያ ሶስት ፍንዳታዎች መሰማታቸው ተነግሯል። በፍንዳታዎቹ ስለደረሰው ጉዳት በዝርዝር ይፋ የተደረገ መረጃ ባይኖርም በእስራኤል እና በሐማስ መካከል ሲካሄድ የቆየው ጦርነት ላይ ሌላ ሶስተኛ አገር በይፋ እንደተቀላቀለ ተደርጎ ተወስዷል። በሐማስ እና እስራኤል እየተካሄደ የሚገኘው ጦርነት በፍልስጤማውያን ዜጎች ላይ ከፍተኛ የሰብአዊ ቀውሶችን ከመፍጠሩ ባለፈ የየመኑ ሀውቲ በእስራኤልና አጋሮቿ ናቸው ባላቸው አገራት የንግድና ወታደራዊ መርከቦች ላይ መጠነ ሰፊ ጥቃት መክፈቱ ጦርነቱ ከሁለቱ አገራት ጉዳይ ወደ ዓለም አቀፍ ጦርነት እንዲሸጋገር መንገድ አስጀምሮታል። አሁን ደግሞ ኢራን ወደ ጦርነቱ ተስባ የገባችበት መንገድና እስራኤልም የመልስ ጥቃት በመሰንዘር የተያያዙት መንገድ በሂደት ከበቀል እርምጃ ወደ ለየለት ጦርነት ውስጥ እንዳያስገባቸው በርካታ የዓለም አገራት መሪዎችንና ዓለም አቀፍ ተቋማትን ስጋት ውስጥ ከቷል። ከቀናቶች በፊትም የተባበሩት መንግስታት ድርጅት፣ አውሮፓ ህብረትና አሜሪካንን ጨምሮ እስራኤል በኢራን ላይ የበቀል ጥቃት እንዳትሰነዝር ጫና ለማሳደር ሲጥሩ ተሰምተዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመኑ መራሄ መንግስት ኦላፍ ሾልዝ፣ የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን እና ሌሎች አውሮፓውያን አገራት በተመሳሳይ መልኩ እስራኤል ጥቃት እንዳትሰነዝር ግፊት ለማድረግ ሞክረዋል። የኢራን አጋር እንደሆነች የሚነገርላት ሩሲያም ብትሆን ኢራን በእስራኤል ላይ የፈጸመችውን ጥቃት ካወገዙት አገራት መካከል ባትሆንም ኢራንም ሆነች እስራኤል ግጭትን ከማባባስ እንዲቆጠቡ መልእክት አስተላልፋለች። ሌላኛዋ ልዕለ ሀያል አገር ቻይናም ኢራን ጉዳዩን በብልሃት እንደምትይዘውና ተጨማሪ ቀጠናዊ ቀውስ እንዳይፈጠር እንደምታደርግ ያላትን እምነት ገልጻለች።
ይሄ ሁሉ ማሳሰቢያና ግፊቶች እየተሰሙ ባሉበት ወቅት ከእስራኤልም ሆነ ከኢራን በኩል ዛቻዎችና መካሰሶች ተካረው ቀጥለው የነበረ ሲሆን፣ በተለይም በእስራኤል በኩል ይሰሙ የነበሩ ዛቻዎችን ተከትሎ ኢራን የኒውክሌር ጣቢያዎቿን እስከ መዝጋት አድርሷታል። ይህንን ተከትሎም ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ በእስራኤል እና ኢራን መካከል ቀጠናዊ ውጥረት በመፈጠሩ ምክንያት ሰራተኞቹ የኢራንን የኒውክሌር ጣቢያዎች መቆጣጠር ማቆማቸውን ገልጿል። እስራኤልም በኢራን ላይ ጥቃት እንዳታደርስ ጫና ሲደረግባት የነበረ ቢሆንም እንደዛተችው የድሮን ጥቃት መፈጸሟ ተነግሯል። ይህ ዘገባ እስከተጠናቀረበት ሰዓት ድረስም በጥቃቱ የደረሰው ጉዳት በዝርዝር ባይገለጽም በከተማዋ የፍንዳታ ድምፅ መሰማቱ ተነግሯል። በዚህ የእስራኤል እርምጃ ላይም አሜሪካ እጇ እንዳለበት የሚቀርቡ ወቀሳዎች ቢሰሙም፣ አሜሪካ እስራኤል በኢራን ላይ ስላደረሰችው ጥቃት መረጃው ቢኖራትም ጥቃት በማድረሱ በኩል ግን እንዳልተሳተፈች ከነጩ ቤተ መንግስት የወጡ መረጃዎች ያሳያሉ። የኢራኑ ፕሬዝዳንት ኢብራሂም ራይሲ ከጥቃቱ አንድ ቀን በፊት የኢራን ጦር ከእስራኤል የሚሰነዘር ማንኛውም ጥቃት እንደ አመጣጡ ለመመከት መዘጋጀቱንና ተገቢውን ምላሽ እንደሚሰጥ ተናግረው የነበረ ሲሆን፣ በእስራኤል በኩል የተወሰደው የመልስ እርምጃ ከኢራን ጋር የተጀመረውን የተኩስ ልውውጥ ይበልጥ ተጋግሎ ወደ ኒውክሌር ጦርነት እንዳያስገባቸው ስጋትን ፈጥሯል። እስራኤል በኢራን አድርሰዋለች በተባለው ጥቃት ዙሪያ እስካሁን ያለችው ነገር ባይኖርም፣ በጋዛ እያካሄደችው ባለው ጦርነት ላይ ሌላ ተጨማሪ ጠላትን ወደ ጦር ሜዳው የጋበዘችበትና ጦርነቱም ለረጅም ዓመት በጠላትነት ከሚተያዩት ኢራንና ሌሎች የመካከለኛው ምስራቅ እስላማዊ አገራትን ጨምሮ የሚፈራውን የዓለም ጦርነት እንዳያስጀምር ተሰግቷል። ለዚህም ማሳያ ናቸው ተብለው ከሚጠቀሱት ነገሮች መካከል ሁለቱ አገራት በተናጠል ሲያሰሙ የነበረው ዛቻና ቅድመ ዝግጅት አንዱ ሲሆን፣ ምዕራባውያን አገራት ኢራን አስቀድማ በእስራኤል ላይ የፈጸመችውን ጥቃት ተከትሎ ያወገዙበት መንገድ እንዲሁም በቀጣይነትም በኢራን ላይ ተጨማሪ ማዕቀቦችን ለመጣል እያደረጉት ያለው ዝግጅት ሌላኛው ማሳያ ነው። ይህንን ተከትሎም ቀደም ብሎም ከአሜሪካና ምዕራባውያን ጋር መቃቃር ውስጥ የምትገኘው ሩሲያ አጋር ነኝ ከምትላት ኢራን ጎን መሰለፏ አይቀሬ ነው የሚሉ ግምቶችም እየተሰሙ ነው። የየመኑ ሀውቲም ተጨማሪ አቅም ሊያገኝ እንደሚችልና በቀይ ባህር ላይ የሚተላለፉ የንግድ መርከቦች ላይ እያደረሰ ያለው ጥቃት ዓለማችንን በጦርነት ምክንያት ከሚፈጠሩ ቀውሶች ባለፈ ግዙፍ የምጣኔ ሀብትና የንግድ ቀውስ ውስጥ ሊያስገባት እንደሚችል ዓለም አቀፍ ተንታኞች እየገለጹ ይገኛል።
በመጨረሻም 1 ቢሊዮን ያህል ህንዳውያን ድምጽ ይሰጡበታል ተብሎ የሚጠበቀው የህንድ ጠቅላላ ምርጫ መካሄድ ጀመረ። በቢሊዮን የሚቆጠሩ ድምጽ ሰጪዎችን በማስተናገድ በዓለም ቀዳሚውን ስፍራ የሚይዘው የህንድ ምርጫ በፈረንጆቹ ሰኔ 1 ቀን 2024 ፍጻሜውን እንደሚያገኝም ተገልጿል። በምርጫው ጠቅላይ ሚኒስትር ናሬንድራ ሞዲ ለሶስተኛ ጊዜ ለማሸነፍ እየተወዳደሩ መሆኑ የተገለጸ ሲሆን፣ የህንድ ተቃዋሚ ፓርቲዎች ጠቅላይ ሚኒስትር ሞዲን ለማሸነፍ ውህደት ፈጥረው እየተፎካከሩ ነውም ተብሏል። ሞዲ የሚያሸንፉ ከሆነም ከቀድሞ የህንድ ጠቅላይ ሚኒስትር ጃዋህላል ኔህሩ በመቀጠል ለሶስት ዙር በጠቅላይ ሚኒስትርነት የተመረጡ መሪ ይሆናሉ። በህንድ ጠቅላላ ምርጫ የስራ ዕድል ፈጠራ፣ የዋጋ ንረት፣ የሃይማኖት፣ የፖለቲካና የመድብለ ፓርቲ ስርዓት ግንባታ ቁልፍ ጉዳዮች ሆነው መነሳታቸውም ተመላክቷል። የምርጫ ውጤት በፈረንጆቹ ሰኔ 4 ለህዝብ ይፋ እንደሚደረግም ተዘግቧል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍላችሁ የነበረው የሰዓቱ ዜና ተጠናቋል። ከዜናዎቹ ጋር ፍሬህይወት ግዛቸው፣ በምልክት ቋንቋው ዳዊት ጎሳዬ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አደረግን። ሰላም ምሽት።